በዚህኛው ቪዲዮ የምናየው YouTube channel ለመጀመር ምን አይነት ኮምፒውተር ያስፈልገናል የሚለውን በጥልቀት የምናይ ይሆናል። ኮምፒውተር የሚያስፈልጋችሁ editing ላይ በጣም ፈጣን የሆነ፣ ስትጠቀሙት በደንብ አሪፍ ያለምንም stuck መስራት የሚያስችላችሁን ኮምፒውተር መግዛት አለባችሁ። ስለዚህ ማንኛውም ያገኛችሁትን ኮምፒውተር መጠቀም የለባችሁ። በተለይ ትላልቅ ስራዎችን ለመስራት አሪፍ performance ያለው PC መግዛት አለባችሁ ማለት ነው። ይህንን ለ YouTube channel ኣችሁ more ምን አይነት PC እንደሚያስፈልግ አሁን የምናይ ይሆናል ማለት ነው። PC የሚያስፈልጋችሁ ለምሳሌ እዚህ ጋር የምትመለከቱት Adobe Premiere Pro software አለ። ይሄ ሶፍትዌር በጣም ትልቅ ሶፍትዌር ነው። እንደዚህ አይነት ሶፍትዌሮችን ማንቀሳቀስ መቻል አለበት ማለት ነው። ትላልቅ ስራዎችን ለመስራት እዚህ ጋር የምትመለከቱት software RAM 8 ይፈልጋል። እንዲሁም ደግሞ graphics card ይፈልጋል። አሪፍ storage ይፈልጋል። ስለዚህ እንደዚህ አይነት ስራዎችን ለመስራት አሪፍ PC ያስፈልጋችኋል ማለት ነው። አሪፍ PC የሚያስፈልጋችሁ አንደኛ rendering ላይ በጣም ፈጣን መሆን አለበት። በተለይ ደግሞ በጣም 4K በሆኑ ትላልቅ ካሜራዎች የምትቀርጹ ከሆነ rendering በጣም ሊቆይባችሁ ስለሚችል፣ rendering ማለት ይሄ ቪዲዮ ለምሳሌ አሁን edit ተደርጓል፣ edit ተደርጎ አልቋል ይሄ ቪዲዮ። ይሄን ቪዲዮ ወደ MP3፣ edit የተደረገውን ቪዲዮ compress አድርጎ ወደ MP4፣ ምስል ወዳለው፣ ጥራት ወዳለው ወደ MP4 YouTube ላይ post ወደሚደረግ ቪዲዮ render አድርጎ ለማውጣት ረዥም ሰዓት ይፈጃል ማለት ነው። ስለዚህ ያን ረዥም ሰዓት እንዲያጥር የሚያደርገው የኮምፒውተራችሁ performance ነው ማለት ነው። ስለዚህ ለኮምፒውተራችሁ performance አሪፍ editing ላይ መስራት የሚችል ምን ምን እንደሚያስፈልጋችሁ አሁን ወደ ፋይል ላይ ገብተን እናያለን ማለት ነው። እዚህ ጋር ወደ ኮምፒውተር ፋይል ጋር ሄድኩ። This PC የሚለው ላይ right click አደርጋለሁ። Property የሚለው ላይ ገባለሁ። የኔም PC ብዙ አይደለም፣ ግን የተወሰነ support ያደርገኛል። እንደምትመለከቱት AMD Ryzen 3 ነው፣ 2.6 gigahertz አለው ማለት ነው። ስለዚህ ትላልቅ ስራዎች የምትሰሩ ከሆነ processor ኡ ከ3 በላይ ቢሆን ይመረጣል። ከ3 በላይ ቢሆን ይመረጣል። RAM ኡ 8፣ RAM 8 ቢሆን ይመረጣል ማለት ነው። ይሄ ነው። ሌላው በተጨማሪ graphics card ተብሎ አለ። Graphics card አሁን ላይ በጣም አስፈላጊ እሱ ነው፣ ከምንም በላይ ማለት ነው። ኮምፒውተራችሁ የተወሰነ ከ2 GB በላይ የሆነ ግራፊክስ ሊኖረው ይገባል። ምክንያቱም ትላልቅ ሶፍትዌሮችን ስትጠቀሙ ወይም ትላልቅ editing effect ኦችን፣ transition ስትጠቀሙ እዚህ ጋር stuck ሊያደርግባችሁ ይችላል። ይህንን graphics card ኮምፒውተራችሁ መኖሩንና አለመኖሩን እንዴት ማወቅ እንችላለን የሚለውን ወደ ኮምፒውተራችን desktop ፊት ለፊት ባዶ ላይ ሄደን right click እንላለን። ከዛ display setting የሚለውን click እናደርጋለን። ከዛ ወደ ታች በመምጣት advanced display የሚለውን click እናደርጋለን። ከዛ display adapter የሚለውን እዚህ ጋር click ታደርጉታላችሁ። እንደምትመለከቱት የኔ ኮምፒውተር AMD Radeon VGA 3 graphics card አለው። ይሄ ማለት ሶስት አይነት graphics card አለ አሁን በዚህ century ማለት ነው። የመጀመሪያው Intel ነው። Intel graphics card ያላቸው አለ። ሁለተኛው AMD ነው። ሶስተኛው ደግሞ Nvidia። አሁን Nvidia የሚባለው ነው በጣም ምርጡ ማለት ነው። የአንድ ቴሌግራም ቻናል ላይ ገብቼ የተወሰኑ PC ዎችን ከኔ ጋር አብረን እናያለን። እዚህ ጋር እንደምትመለከቱት total available graphics card 44828 ሜጋባይት፣ ይሄ ማለት ወደ 5 GB graphics card አለው ማለት ነው። ስለዚህ more አሪፍ ነው ማለት ነው። ለ editing አሪፍ ነው፣ በተወሰነ መንገድ ያሰራል። ትላልቅ editing ኦችን ለመስራት ከፈለጋችሁ ግን ከዚህ በላይ more አሪፍ የሆኑ PC ዎችን እመክራችኋለሁ ማለት ነው። አሁን ደግሞ ወደ ሌላ ተጨማሪ ለኮምፒውተራችሁ የሚያስፈልገው hard disk Hard disk እና SSD እና hard disk ተብሎ አለ። SSD የሚባለው more ኮምፒውተራችሁ በጣም ፈጣን እንዲሆን ያደርጋል ማለት ነው። ወደ ቴሌግራም ቻናል ላይ ገብቼ የተወሰኑ PC ዎችን እያሳየኋችሁ በጣም አሪፍ PC የሆነውን ለእናንተ ነግራችኋለሁ ማለት ነው። ለምሳሌ እዚህ ጋር አሁን ኮር ኮምፒውተር የሚል ኢትዮጵያ ውስጥ ያለ እነኝን ኮምፒውተሮች እንየው። እዚህ ጋር እንደምትመለከቱት ሙሉ ዝርዝሩ ተቀምጧል። PC ው ይሄን ይመስላል በአካል። ከአካሉ በላይ ውስጡን ነው እኛ ማየት የፈለግነው። ስለዚህ እንደምትመለከቱት processor AMD Ryzen 3 የኔው አይነት ነው። Generation ኑ ninth generation ነው። ይሄ በጣም አሪፍ ነው። Generation 10th ተብሎ አለ፣ እየጨመረ ይሄዳል። ከዛስ 1 terabyte HDD storage ነው ያለው። HDD storage፣ 8 GB RAM አለው። 2 GB Radeon VGA graphics አለው። ይሄ more personal editing ኦችን ለመስራት ይሄ ኮምፒውተር አሁን በጣም አሪፍ ነው፣ ለግል ከሆነ ማለት ነው። ለግል ከሆነ ግን more ብዙ editing ላይ የሚያሳልፍ ሰው ይሄ ኮምፒውተር እኔ አሁንም አልመክራችሁም ማለት ነው። ምክንያቱስ SSD graphics ያላቸው። አሁን ይሄን እንየው። PC ው ይሄን ይመስላል እንደምትመለከቱት በጣም አሪፍ PC ነው። እሺ እንየው እስቲ። AMD Ryzen 5 ninth generation ነው። ከዛስ storage 256 GB SSD፣ 10 ጊዜ በጣም fast ነው። ይሄ አሁን ለ editing በጣም በጣም ፈጣን ነው። በቂ ነው ማለት ነው። በቂ ከሚባለው በላይ በቂ ነው። 8 GB graphics አለው። 15.6 GB inch አለው። Graphics card 2 GB Radeon graphics አለው። ስለዚህ ይሄ አሁን ከሚባለው በላይ 36 ሺህ ብር ይላል። Cost ኡም አሪፍ ነው። PC ውም በጣም አሪፍ ነው። እስቲ ወደ ላይ ሄደን እንየው ሌላ። እሺ ይሄኛውን PC እኒህ silver color አለው። ከ physical ኡ በላይ ውስጡን ነው ማየት ያለባችሁ። እሺ ይሄ ደግሞ Intel ነው። ቅድም እንዳልኳችሁ ሶስት አይነት ግራፊክስ አለ፣ Intel፣ AMD እና Nvidia የሚባሉ ማለት ነው። ይሄኛው Intel ነው። 256 GB SSD አለው። ይሄ ማለት SSD የሚባለው በጣም ኮምፒውተራችሁ ፈጣን ነው ማለት ነው። 4 GB graphics፣ 4 GB RAM አለው። Screen ኑ 14 ኢንች ነው። ይህም በተወሰነ መልኩ ለራሳችን ቪዲዮ ምንሰራ ከሆነ፣ more በሳምንት አንድ ቪዲዮ ሁለት ቪዲዮ ምንሰራ ከሆነ more ይጠቅመናል። Rendering ላይ ግን ብዙም አርኪ አይደሉም ማለት ነው እነኚህ ኮምፒውተሮች። እሺ ከላይ ያለው Mac ናቸው። Mac አይታሙም። ለ editing፣ ለተለያዩ ትላልቅ ሶፍትዌሮችን ለማንቀሳቀስ Mac ወይም Apple ኮምፒውተሮች እነኚህ አይታሙም። ካገኛችሁ እነኚህ ኮምፒውተሮች በጣም አሪፍ ናቸው። ይሄ Intel ናቸው። Core i5 ነው ይሄ የሚለው፣ 128 GB SSD ያለው፣ RAM 8፣ 13 ኢንች ነው። 6 hour battery፣ 32 ሺህ ብር። ይሄ እነኚህ ኮምፒውተሮች Mac አይታሙም። Rendering ላይም በጣም ፈጣን ናቸው። እንደዚህ አይነት ስራዎችን ለመስራት በጣም ፈጣን ናቸው። የመጨረሻ ይሄን ኮምፒውተር አይተን እንዘጋዋለን ማለት ነው። Intel Core i7፣ ይሄ Core i7 ነው። Core i7 ማለት በጣም አሪፍ ኮምፒውተር ነው። በተለይ ትላልቅ ስራዎችን ለምትሰሩ ሰዎች አሁን ምመክራችሁ ይሄን ኮምፒውተር ነው ማለት ነው። Intel Core i7 10th generation processor አለው። Processor ኡ ካያችሁ 3.9 gigahertz ነው። በጣም ፈጣን ነው ማለት ነው። በጣም ፈጣን። 512 GB SSD አለው። RAM 16 GB RAM አለው። በጣም በጣም የሚገርም ኮምፒውተር ነው ይሄ። ዋጋው አልተቀመጠም እንግዲህ በጣም ውድ ነው ብዬ አስባለሁ። More በጣም አሪፍ ኮምፒውተር ነው። ይሄም በጣም አሪፍ ነው። ብዙ አይነት ኮምፒውተሮች አሉ። ስለዚህ ለኮምፒውተራችሁ ምን ምን ያስፈልጋል? የመጀመሪያው graphics card፣ ከ2 GB በላይ graphics card ቢኖረው ይመረጣል። ሁለተኛው storage ኣችሁ SSD ከ128 GB በላይ SSD ቢኖር ይመረጣል። ከ128 GB በላይ graphics SSD ቢኖረው ይመረጣል። Processor ኡ ከ3 በላይ ቢሆን ይመረጣል። ይሄን ይመስላል ማለት ነው።
ስለዚህ የመጀመሪያው graphics card ያስፈልጋችኋል። ሁለተኛው SSD 128 GB በላይ SSD፣ ሶስተኛው processor ከ3 ነጥብ በላይ ቢሆን ይመረጣል። አራተኛው RAM ከ8 GB በላይ ማለት ነው። እነኚህን የያዙ መስፈርቶችን ያሟላ ኮምፒውተር ብትገዙ more ለእናንተ rendering ላይ ፈጣን፣ editing ስትሰሩ በፍጥነት እንድትሰሩ ያስችላችኋል። Stuck እንዳያረግባችሁ ማለት ነው። More ይሄ Premiere Pro ትላልቅ ፊልም የሚሰሩበት ነው። ዓለም ላይ ያሉ ትላልቅ ፊልሞች የሚሰሩበት የ editing software ነው። ይህን ሶፍትዌር እንዲያንቀሳቅስላችሁ ከፈለጋችሁ አሁን የነገርኳችሁ አይነት ኮምፒውተር ለእናንተ ለ YouTuber ኦች አስፈላጊ ነው ማለት ነው። እንደወደዳችሁት በጣም እርግጠኛ ነኝ ማለት ነው።